ከልጅነትህ ወይም ልጅነትህን ስታስብ ትውስ የሚልህ ነገር ምንድን ነው?
እኛ ሰፈር ቡሄ ጭፈራ፣ አበባ መስጠት፣ የቡሄን የምትቧደነው ቀደም ብለህ ነው። አበባ መስጠት፣ ቡሄ መጨፈርን በልጅነት ማለት ነው። ከዛ በኋላ ወደ ፈረንሳይ ሌጋ ሲሆን በተለይ ወደዛ ወጣ ደግሞ ስትል የትምህርት እንትን ታስታውሳለህ። ትምህርት ቤት ለምሳሌ እኔ የተማርኩበት ትምህርት ቤት አቦ ትምህርት ቤት፣ አሁን መካነ ሕይወት የሚባለው አቦ ቤተክርስቲያን አካባቢ፣ ፈረንሳይ አቦ አካባቢ ያለው፣ then after ተፈሪ መኮንን የተማርኩት። እነዚህ ሁለቱ ትምህርት ቤቶች ለእኔ ልዩ ናቸው። እዛ አካባቢ ሲሄድ የሚሰማኝ ስሜትና ያለው የድሮውን ስሰማው በጣም የስሜቱን መልሶ ነው የሚያመጣልኝና በጣም ልጅነቴን ሳስታውስ እነዚህን አስታውሳቸዋለሁ። በልጅነታችን አንዱ ማረሳው ነገር ምንድን ነው መሰለህ? ችቦ ለቀማ፣ ችቦ ለመስራት ወደ ላይ ወደ አሞራ ገደል፣ አሁን ብዙ ስም አለው፣ ወደ ከቦናዋ በላይ ያሉ ጫካዎች መሄድ አንዱ ጉዳይ ሆኖ ፈረንሳይ ለጋ ሲሆን፣ ሌላው በእኛ ዘመን እዚሁ ጫካውን ስለምናውቀው ማለት ነው። ሸመኔ የሚባል፣ እኛ ሸመኔ ብለን የምንጠራው ዛፍ ቆረጣ ነው። ወራጅ በል፣ የቆርቆሮ ማገር በል፣ ተሸካሚ በል፣ እንደ አናጢ ነው የምናውቀው። አሁን ብጠይቀኝ እኔ አላውቀውም። አሁን የትኛው ነው ወራጅ የሚሆነው የትኛው ነው ምናምን፣ ያኔ ግን እናውቀው ነበር። እሱን ቆርጠህ ተሸክመህ ጉም አለ፣ ዝናብ ነው፣ ጭቃው ያንሸራትታል፣ የጅብ ስሪ አለ ከዚህ በላይ። እሱን የምናደርገው life አሁን ተሰባስበን አንድ ላይ ጓደኛሞቹ ይህን ያደረግን ይህን life ያሳለፍነው ስናወራ ሆኖ የሚያውቅ አይመስላቸውም። አንዳንዶቹ ሰዎች በቃ ታይቶም ተሰምቶ የሚታወቅ አይመስላቸውም። እሱን life ሁሉ አልረሳውም። ይሄንን ለመናገር ፈልጌ ነው። Thank you።
እንግዲህ 38 ዓመት ስታስተምር ትምህርት ቤት ውስጥ የገጠመ የማትረሳው ገጠመኝ?
ትምህርት ቤት ውስጥ የማረሳቸው ተማሪዎች ናሉኝ። ዘላለም አለሜን የማረሳቸው። Fresh ሆነ ደግሞ ብዙውን ነገር print የሚሆነው ያኔ ነው። Fresh ሆኜ አርሲ ውስጥ አዴሌ የምትባል አንድ ከተማ ሚኛ ገስጋር የሚባል ትምህርት ቤት ነው የሰራሁት። በዛ ዘመን የነበሩ ተማሪዎች የኔ ወርቃማ ተማሪዎች ናቸው። ስም መጥራት ይቻላል። እነ ጥላሁንን ካሳም ማለት ይቻላል። እነ አዱኛም ማለት ይቻላል። እነ ጀማል አልየን ማለት ይቻላል። እነዚህ ተማሪዎች ወርቃማ ተማሪዎች ዘላለም አለሜን የማረሳቸው ምርጥ ናቸው። የመጀመሪያዎቹ ከመሆናቸው አንጻር ነው። ከዛ በኋላ የለም እያልኩ አይደለም። ከዛ በኋላም አሉ የሚያማምሩ የሚያማምሩ ተማሪዎች በየቦታው አሉ። በየቦታው የትም ሄጄ የትም ሄጄ የምኮራባቸው እና በመምህርነቴም እንድኮራ የሚያደርጉኝ ተማሪዎች አሉ። የትም በቃ የትኛውም ቢሮ ሄጄ አንኳኩቼ እኔ ሰው አጥቼም አላውቅም። የኔ ተማሪ ነው። በዚህ ደግሞ የምረካውን እርካታ ከገበያም አልገዛውም። የኔ ጌታ ከገበያም አይሸጥም አልገዛውም። በቃ to that extent ነው የእኔ ስሜት የተለየ ነው ለተማሪዎችና ለትምህርት ቤት በአስተማሪነት ባሳለፉት ጊዜ ትዝ ከሚሉኝ ማለት ነው። ሌላው በአስተማሪነት ዘመንህ የሚገርም የሚገርም ነገሮች ታገኛለህ። አንዳንድ ጊዜ ጥያቄ why ብለህ ጠይቀህ what ይመለሳል፣ what ብለህ how ይመለሳል። ይህንን ተማሪ ፊት አይሳቅም፣ ነውር ነው እና ወጣ ብለህም ለብቻ ትዝናናበታለህ። እኔ ግን እስካሁን ተማሪዎችን አደንቃለሁ። By the way ለመመለስ የሚሞክሩት ሁሌም ለእኔ icon ናቸው። በቃ ለእኔ ትላልቆቹ ናቸው፣ ትላልቅ ሰዎች ናቸው። ይሄንን አደንቃለሁ። የሚገርምም አለ። የሚገርም ለምሳሌ አንድ ተማሪ ጠራና ና እስቲ 4 ሲደመር 4 ስንት ነው አለው። 8። ጻፈው ስንለው 7 ነው የሚጽፈው። Look ማን አጣመመው? ምን ሩቅ አስኬዳ የኔ ልጅም አለች ቤት environment ን በ I ተጀምሮ ኧረ ተው ታይ አይደለም ከሚስት ትበልጣለህ እንዴ ነው ያለች። ከአስተማሪዋ ማለት እኮ ነው። ኧረ በ E ነው ብል no no ከሚስት ትበልጣለህ እንዴ አንተ ነው ያለችኝ። የኔው ልጅ ማለት ነው። ስለዚህ ያን ያህል ነው ማለት አስተማሪነት ትልቅ ነገር ነው፣ ትልቅ ነገር ነው እና ተማሪዎቹን ማጣመምም ማቃናትም መስራትም የሚችለው በተለይ academic በሆኑ ጉዳዮች ላይ ማህበረሰቡ የለበትም እያልኩ፣ ወላጅ የለበትም እያልኩ አይደለም፣ ጓደኛ የለበትም እያልኩ አይደለም። ያን አንድ ሰው ሙሉ ሰው እንዲሆን እነዚህ በሙሉ አስተዋጽኦ ቢያደርጉ፣ academic ጉዳይን በተመለከተ ግን አስተማሪን ያህል ማንም የለም።
58 ዓመትህን ወደኋላ ተመልክተህ ይህን ያህል ዓመት ያኖረኝ ይሄ እውቀት ነው ብለህ ልትገልጸው የምትችለው ከፈጣሪ ቀጥሎ ምን አለ?
እሱ እንዳልከው ፈጣሪ እንደተጠበቀ ሆኖ ማለት ነው። አንደኛ open ነኝ። ማንም ሰው በዚህ ዓለም ላይ ከጨረቃ በታች ከሰማይ በታች ምንም አዲስ ነገር የለም። By the way አዲስ ነገር ያለው መስሎት ነው ወይ የሚደብቀው or የሚሸፈነው or ምናምን። Openness አለ እኔ ጋ መቼም መሆናለሁ ነኝ። አንድ ሁለተኛ discriminatory በአስተማሪነት በተማሪዎቹ መሀል ልዩነት መፍጠር የለበትም። አራት ነጥብ ነው። ለአንቺ ምን ይከለከላል? ለአንተም ይከለከላል የለም እኔ ጋ። ለእሷም ከተከለከለ ለእሱ የሚከለከላል፣ ለእሱ ከተከለከለ ለእሷም ይከለከላል። Whatever it is። አንደኛ ይሄንን ነው፣ ሰውን በሰውነቱ መቀበል ነው። በቃ whatever it is። ለእኔ ደግሞ whoever he is, the famous ዱርዬ ሊሆን ይችላል ሰፈሩ። Okay፣ ትምህርት ቤት ሲገባ ግን ለእኔ ተማሪ ነው። አለቀ አለቀ። በቃ ተማሪ ነው፣ ተማሪ ነው። He must behave as a student ማለት ነው። ሌላው ትልቁ ነገር ምንድን ነው? ማንም ሰው guilty consciousness ይዞ ወደ ቤቱ መሄድ የለበትም። እኔ መቼም ሆኜ አላውቅም እስካሁን ባለኝ ለእኔ ነው። ያኛው ሰውዬ ወንጀል ሰርቶኛል፣ ልክ አይደለም፣ አዋርዶኛል ምናምን ሊል ይችላል። ለእኔ ግን እኔ ወደ ቤቴ ስገባ ምንም አይነት የወንጀለኝነት ስሜት ይዤ አይደለም የምሄደው። ድብን ያለ እንቅልፍ ነው የሚወስደኝ። እሱን ሳወጣ ሳወርድ እዛው ጨርሰናል። ልክ አይደለህም ካልኩት የሚያምንበት መንገድ ካለ፣ ልክ አይደለህም ብሎ የሚያሳምንበኝ መንገድ ከመጣ open ነኝ ብያለሁ፣ እቀበላለሁ። ተቀብዬ እሄዳለሁ። በቃ አለቀ አለቀ። ከዛ በኋላ I forgotten you፣ ምን ስለዛ ጉዳይ ረስቼው ድብን ያለ የወንጀለኝነት ስሜት ልክ እንዳልሆንክ እያወቅህ፣ ልክ አልነበርኩም የወንጀለኝነት ስሜት ይዘህ ወደ ቤት ስትገባ ጥሩ ጭንቅላት ካለ እንቅልፍ አይወስድህም። ለመድከው ከሆነ ችግር የለውም፣ ይወስዳል ይወስዳል፣ በቃ ምንም ችግር የለውም። ይሄንን ነገር ማድረግ የለበትም በህይወቱ ሰው። ይሄን ስላረኩ ነው የምኖረው ብዬ ነው የማስበው። ለእኔ ነው። ይሄንን መርህ ተቀብሎ መተግበር አለመተግበር ሌላ ጉዳይ ነው። ይሄንን ማድረግ ነው ብዬ ነው የማስበው። The rest እኔ የፈለግኩትን የምፈልገውን ነገር አድርጋለሁ፣ የማልፈልገው ነገር አላደርግም። I did it because I like it ብዬ ነው የምጀምረው። ግን እኔ ማደረግኩት ምክንያቴ ስለምወደው በቃ ሌላውን ተወው፣ economically ጥቅም ስለሚያመጣ፣ እንትና ስለሚወደኝ ለከሌ የለም። በቃ I did it because I like it ትንሿ ምክንያት ነች፣ ትንሿ ምክንያት ነች። ስለዚህ ለምናደርገው ነገር ሁሉ ምክንያታዊ ሆነን እኛን የሚያረካን፣ ያ ምክንያት ደግሞ እኔን የሚያረካኝ፣ ሌላውን ሰው እንዲረካ አይደለም። እኔ አይደለሁ እንዴ የማደርገው? ምን አገባው ያኛው ሰውዬ? እሱ ሶስተኛ ወገን ነው። እኔን የሚያረካኝን ነገር ብቻ ነው የማደርግ ያለሁት። ለዛ ይመስለኛል።
ሌላው እንደ ታሪክ መምህርነትህ ከዓለም ታሪክ አንድ የሚያስገርምህን፣ ከኢትዮጵያ ደግሞ አንድ የሚያስገርምህን ትጠቅስልኛለህ?
ከታሪካችን ትልቁ እኔ አድዋን እወዳለሁ፣ አከብራለሁ፣ አዘክራለሁ፣ እጽፋለሁ፣ ግጥም ምንም እሞካክራለሁ የምለውን አድዋን አከብራለሁ። ምክንያቱም አገርን ለማቆም፣ አገርን በቅኝ ግዛት አልገዛም ብሎ ዲፕሎማሲውን ጨርሰን እኮ ነው። ዲፕሎማሲው ተጨርሶ ከ mobilization declaration ወይም ምንድን ነው የክተት አዋጅ ጀምሮ እስከ አድዋ መጨረሻዋ March 1st ማለት ነው። ከዛ በፊት አለ፣ አምባላጌ አለ፣ መቀሌ አለ፣ እየተካሄደ አድዋን በጣም አደንቃለሁ። ሰው ለሚቀጥለው መስዋዕትነት፣ ለሚቀጥለው ትውልድ እኮ ነው መስዋዕትነት ለመሞት አገርን ለማቆም የተሄደበት ነገር እጅግ በጣም የምወደው የማደንቀው ትልቅ ታሪክ ነው በኢትዮጵያ። ከዓለም ላይ ምናልባት የሚያሳፍረው መርጣል እንዳትሉኝ እንጂ የሆሎኮስት ወይም የሂትለር ጅምላ ጭፍጨፋን እጅግ በጣም የሚዘገንን ነው። ይህን ሰው ያደርገዋል ወይ ብዬ ሁሉ አስቤ አውቃለሁ። ለብቻዬ ለብቻዬ 6 ሚሊዮን በ concentration camp፣ በመግደያ ካምፕ ሰብስበህ ሰውን ያህል ነገር ምን አይነት አይምሮ ነው? ከሰው አይምሮ የተሰራ ጭንቅላት ነው። ይህን ያህል የሚገል የሚያቃጥል፣ ይህን ሳስብ በጣም ይዘገንነኛል። የሚዘገንን ቢሆንም ማለት ነው። The rest የሚያማምሩ ታሪካዊ ቦታዎች አሉ። እነሱንም heritage ቢሆኑም ማለት ነው። ኢትዮጵያ ስንመጣ ማንም ሰው በህይወቱ ማየት ያለበት ላሊበላና ላሊበላን ብቻ ነው። የሚያማምሩ የለኑም እያልኩ አይደለም። እጅግ በጣም መንፈሳዊ ነገር ውስጡ ያለው፣ እጅግ በጣም ሰው ሰራው ወይ ብለህ የምትደነቅበት heritage ላሊበላ ማንም ሰው ማየት አለበት። በህይወቱ ማንም ሰው whether he's ኡስማን መሐመድም ይሁን ገብረ ማርያም እያልኩ ነው ያለሁት። Okay፣ ቢያየው ደስ ይላል። The rest የሚታዩ መዓት ነገሮች አሉ። By the way እኔ በህይወት ዘመኔ ባሌ ሼክ ሁሴን ሰኪና በእግሬ አርሲ በእግሬ ገንፎ አንድ ቆሬ በ2 ብር ገዝቼ፣ አንድ ቆሬ ማለት ለአራት ለአምስት ሰው የሚበላ ነው። በቅቤ ያለ ገንፎ አይቻለሁ፣ ሄጃለሁ። ያንንም አይቻለሁ። የሚያማምር የሚያማምር ነገር አለው። እኔ የኢትዮጵያ heritage የሆኑትን ያላየኋቸው ቦታዎች የሉም። ይህንን የባሌ ሶፍ ዑመር የሚገርም ነገር ነው። ሌሎች የሚገራርሙ የሚገራርሙ አሉ በጣም እንደ ኢትዮጵያ ግን priority ተሰጥቶት ሊታይ የሚገባው እያልኩ ነው ያለሁት። ሊታይ የሚገባው፣ ሊጎበኝ የሚገባው አካባቢ ቢኖር ላሊበላና ላሊበላ ለእኔ ነው። አይ no፣ ይህን መታየት የለበትም የሚል ካለ you welcome።
የራስ ፍቅርና መውደድና እንትን ስለሆነ ማለት ነው።
በመጨረሻ ለወጣቶች የምታስተላልፈው መልእክት ካለ ለቀጣዩ generation?
የመጀመሪያው ነገር ልክ ማንም ሰው እንደሚያልፈው እነሱም እንደሚያልፉ ማወቅ አለባቸው። በሚኖሩበት የህይወት ዘመን ግን የሚቀጥለው ሰው እንደሚመጣ ማሰብ አለባቸው። የሚቀጥለው ሰው ከእነሱ ምን መማር እንዳለበት ማወቅ መቻል አለባቸው። ሁለተኛ በተሰማሩበት ምንም ይሁን ምንም ይሁን፣ ባለፈው አውርቻችኋለሁ። Multi ቢሆኑ፣ የብዙሃን ባለሙያ ቢሆኑ፣ ጥምር ባለሙያ ቢሆኑ፣ whatever the ሙያው ምንም ይሁን ተጠቃሚ ናቸው። ለዛ ግን ቁርጠኝነት ያስፈልገዋል። ቁርጠኝነት ያስፈልገዋል። ቁርጠኝነት ከየት ይመጣል? Interest ሲኖረን ነው። ወደን ፈቅደንና የምናደርገው ነገር ውጤታማ ነው። ስለዚህ ሳይወዱ መስራት የለባቸውም። ወደው ለሚያደርጉት ነገር ቁርጠኝነቱ አብሮ ይመጣል። ይህን ማድረግ አለባቸው። ሁለተኛ ልክ አልነበርኩም የሚል ነገር ማስወገድ አለባቸው። እዚህ ጋር እኮ በዚህ ዘመን ይህን ሳደርግ ልክ አይደለሁም ብለው ነገ የሚቆጩበትን ነገር ዛሬውኑ ነው ማቆም ያለባቸው። ዛሬውኑ በቃ ልክ አይደለሁም ብለው or confess ማድረግ ነው ያለባቸው፣ አለማድረግ ነው ያለባቸው። እሱ በሽታ ነው፣ የውስጥ እግር ነው፣ የውስጥ እግር ነው የሚለበልበው። በጣም ነው የሚያስተኛም ጥሩ አእምሮ ላለው ማለት ነው። ሌላው አብሮ መኖርን፣ ልዩነትን ተቀብለው አብሮ ለመኖር ሁሌም ፈቃደኛ መሆን አለባቸው ብዬ አስባለሁ።